ግብርና ክብር ከማርክ ትዌን፣ ትርጉም ፈለቀ አበበ። ልብ የሚሰብረው ማሳሰቢያ ለመጀመሪያ ጊዜ የደረሰኝ ገና ተደላድዬ ልኖር ነው ባልኩበት ወቅት ትርጉሙን በቅጡ ባልተረዳሁት ስያሜ ራሱን ገማች ነኝ ብሎ ባስተዋወቀኝ በአንድ እንግዳ ሰው በኩል ነበር። ከዚህ ቀደም እሱ የተሰማራበትን አይነት የሙያ ዘርፍ ሰምቼ እንደማላውቅ ነገርኩት። ቢሆንም በመገናኘታችን ተደስቻለሁ። እናስ አረፍ ሊሆን? አዎ፣ ተቀመጠ። ቀጥዬ ምን ብዬ ወሬ እንደምጀምር የማውቀው ነገር አልነበረም። ያው መቼም ሰዎች በሕይወት ውስጥ ትልቅ ስፍራ በሚሰጠውና እንዲህ እኔ ዛሬ እንደደረስኩበት ባለ በራሳቸው የመኖሪያ ቤት ውስጥ የመኖር ደረጃ ላይ ሲደርሱ በማኅበረሰብ ውስጥ ተግባቢ፣ እንግዳ ተቀባይና ሰው ወዳጅ መሆን ይጠበቅባቸዋል የሚል ስሜት አደረብኝ። ያም ሆኖ የቻልኩትን ያክል ባስብም ምንም የምለው ነገር ስላጣው ምናልባትም በዚህ ሰፈር ውስጥ ሱቅ የከፈተ ጎረቤታችን ይሆን እንደው ጠየቅኩት። ምላሹ አዎን ነበር። ምንም የማላውቅ ሰው ሆኜ መታየቱን በፍጹም አልፈቀድኩም። ይልቅስ በሱቅ ውስጥ ምን ምን እንደሚሸጥ እንዲያወራልኝ ፈለግኩ። በደፈናው እሺ ታዲያ ንግድ እንዴት ነው ብዬ ስጠይቀው ደህና ነው ብሎ መለሰልኝ። ከዚያም ቀጠልኩና ሱቁን እንደምጎበኝለት ከሌሎች ሱቆች አንጻር ጥሩ ሆኖ ካገኘነውም ቋሚ ደንበኞቹ እንደምንሆነው ነገርኩት። እሱም በተራው የሥራ ቦታውን መውደዳችን እንደማይቀር እንደሚያስብና ሌሎች ስፍራዎችን የሚያስንቅ ብቃት ያለው መሆኑን፣ አንድ ጊዜ እሱ አገልግሎት ተጠቃሚ ከሆነ በኋላ በተመሳሳይ ተግባር የተሰማራ የእሱ አይነት ሰው ፍለጋ ለመሄድ እግሩን ያነሳ አንድም ደንበኛ አጋጥሞት እንደማያውቅም ነገረኝ። አነጋገሩ በራስ መተማመን ይንጸባረቅበት ነበር። ምንም እንኳ በአብዛኞቻችን ላይ የሚስተዋልብን ራስን በብቃት መግለጽ ያለመቻል ተፈጥሯዊ ድክመት ቢታይበትም ሰውየው ሁኔታው ሁሉ እምነት የሚጥሉበት አይነት ነበር። እንዴት እንደጀመርነው ባላውቅም ብቻ ቀስ በቀስ በጣም የመቀራረብ ሁኔታ ይታይብን ጀመር። እናም ንግግሮቻችንም የቅርብ ወዳጅነት መንፈስ ፈጠሩና ቆይታችን የምር ላፍታም የማይጎረብጥ ምቹ ጊዜ ሆኖ ነበር ያለፈው። በቃ አወራን አወራን አወራን፣ ቢያንስ ይህን ከማድረግ አልቦዘንኩም። እናም ሳቅን ሳቅን ሳቅን። እርሱም ቢያንስ ይህን ማድረግ ችሎ ነበር። ቢሆንም ግን በቆይታችን ጊዜ ሁሉ በጣም ጥንቁቅ ነበርኩ። ካስተዳደጌ ያካበትኩትን በሰው ፊት ሙሉ ሆኖ የመታየትን ጥበብ ተጠቅሜ የእንግዳውን ሰው ምጥንና ቆጠብ ያሉ ምላሾቹን እየገነገንኩ የንግዱንና የገቢውን ምስጢር ሁሉ አብጠርጥሬ ለማወቅ ቆርጬ ነበር። ስለ ስውር ወጥመዴ አንዳችም ጥርጣሬ ሳይገባው ገመናውን አውጥቶ እንዲዘረግፍልኝ ለማድረግ ተዘጋጀሁ። በቃ በጣም ጥልቅና ረቂቅ የሆነ ሴራ ጎነጎንኩለት ማለት ይቻላል። በመጀመሪያ እኔ ስለ ራሴ የገቢ ምንጮች ዘርዝሬ እነግረዋለሁ። ያኔ በየዋህ መሳይ ተፈጥሮዬ በጣም ይመሰጥና ጥንቃቄውን ይዘነገዋል። ከዚያም በቅን የጓደኝነት መንፈስ በምንቆይበት በዚያች እኔ ምን እያደረግኩ እንዳለው ባላወቀበት ፋታ ቁጥብነቱን ወዲያው ትቶ ዘና ይልና የግል ገቢውን ሚስጥር ሁሉ ይዘከዝክልኛል ማለት ነው። እናም ጌታው በአሁኑ ሰዓት እያወራ ያለኸው እንዴት ካለ ድንቅ ሰው ጋር እንደሆነ ብዙም የምታውቀው ነገር የለም ልለው አሰብኩ። ያልኩት ግን ሌላ ነበር። ለተሰበሰቡ ሰዎች በማቀርበው በዲስኩረኝነቴ ሥራዬ ብቻ ምን ያክል ገቢ እንዳገኘው ብነግርህ በፍጹም ማመን አትችልም። አሁን አልችልም ብል ነው የሚሻለኝ፣ በኋላ ገምቼ ከማፍር ማለቴ ነው። ግን እንደው ዝም ብዬ ለመገመት እንድሞክር ከፈቀድክልኝ ወደ $2000 ገደማ ምናልባት። አይ አይሆንም፣ ምክንያቱም ጌታው መቼም ያን ያክል ገቢ ልታገኝ እንደማትችል አውቃለሁ። እሺ 1700 ይደርስ ይሆናል ምናልባት። ልትገምት አትችልም ብዬ ነበር እኮ። ባለፈው የጸደይ ወርና በዚህ ክረምት ለዲስኩሬ ብቻ የተከፈለኝ $17,700 ነው። እሺ ምን ተሰማ? ኦ ይሄ በጣም የሚደንቅ ነው። በእውነት በጣም ይገርማል። በማስታወሻዬ ላይ መያዝ አለብኝ። እናም ደግሞ ይሄም ቢሆን ሁሉም ገቢ አይደለም እያልከኝ ነው? ሁሉም? ትቀልዳለህ እንዴ የተከበርከው ወዳጄ? በዛ ላይ ከጋዜጣ ጽሑፎች የማገኘው ክፍያ ያለ ከዴሊ ዋርሁፕ ጋዜጣ ወደ አዎ ለምሳሌ እሺ እንደው ምን ትል ይሆን በ4 ወራት ጊዜ ውስጥ ብቻ ወደ $8,000 አግኝቻለሁ ብልህስ? ኧረ በለው ምን ይከለክልሃል የፈለግከውን ብትልስ? እኔስ ብሆን እንዲህ ባለው የገቢ ውቅያኖስ ውስጥ መዋኘትን እመኛለሁ ከማለት በቀር ሌላ ምን ሊወጣኝ ይችላል ብለህ?
$8,000። ይህንንም በማስታወሻዬ ላይ አሰፍረዋለሁ። ወቸ ጉድ! እንዳልከውም እንዴት ያለኸው ድንቅ ሰው ኖሮሃል እባክህን። እኔ ምልህ አሁንም ከነዚህ ሁሉ በላይ ሌላም ተጨማሪ ገቢ እንዳለ ገና ልትነግረኝም እንደምትችል መጠበቅ ይኖርብኝ ይሆን? ምን ሆነሃል? እናስ ገና ጫፍ ጫፉን ብቻ እኮ ነው የሰማኸው። መጽሐፍ ጽፌ ነበር፣ ንጹሐን ግዞተኞች የሚል። ዋጋው ከ3 ብር ከ50 እስከ $5 ነው። እንደ ተደጎሰበት የጥራዝ አይነት ይለያያል። እንግዲህ በደንብ አድምጠኝ፣ አይን አይኔን እያየህ። ባለፈው 4 ወራት ከ15 ቀን ውስጥ፣ ከዚያ በፊት ምንም አልተሸጠም ማለት ይቻላል። ባለፈው 4 ወር ከግማሽ ቀን 95,000 መጽሐፍትን ሸጥን። 95,000 ኮፒ። አስበው እስቲ፣ ዋጋውን ስታጠጋጋው በአማካይ አንዱ መጽሐፍ በ4 ብር ሂሳብ እንደማለት እኮ ነው። እና መተዋ $400,000 አካባቢ አይመጣም የተከበርከው ወዳጄ? ከዚያ ውስጥ እንግዲህ ግማሹ የኔ ድርሻ ሆነ እልሃለሁ። የፈጣሪ አለ። ይህንንም መዘግበዋለሁ። $17,700፣ $8,000፣ $200,000። አዎ፣ ይህን ለማመን ይከብደኛል። ድምሩ ወደ 220,000፣ ትክክል ነኝ? ወደ 220,000 አካባቢ። ትክክል። ስህተት ቢኖር እንኳ ካደማመር ችግር የመጣ ነው የሚሆነው እንጂ ብዙ ነው። ብቻ ምን አለፋ የዚህ ዓመት አጠቃላይ ገቢ እቅጩን $214,000 ነው። ሊያውም በአግባቡ አሳክቼ አስልቼው እንደሆነ እንጃ። ሰውየው ለመሄድ ከተቀመጠበት ብድግ አለ። በፍጹም ለማላውቀው መጤ ሰው ምስጢሬን ሁሉ በከንቱ መዘክዘኬ ውስጤን ይጎረብጠው ጀመር። ገና ለገና እንግዳው በታላቅ መደነቅ ስለ ጮኸልኝ ብቻ ገቢዬን ጨማምሬ ያለመጠን እያጋነንኩ በመንገር ላሳምነው ሁሉ ጥረት አድርጌያለሁ። እንደፈራሁትም በኋላ ጉዳዩ ሌላ ሆነና ተገኘ። የተከበረው እንግዳዬ ልክ ሲሰናበተኝ የታሸገ ትልቅ envelope እጄ ላይ እያኖረልኝ በእሽጉ ውስጥ እስካሁን የመዘገባቸውን ማስታወሻዎች ጨምሮ የእርሱ ሙያ ምን እንደሆነ በቂ ግንዛቤ ከሚያስጨብጡኝ መረጃዎች ጋር በዝርዝር እንደማገኝ እናም እንደኔ አይነት የገቢ ምንጭ እንዲኖረው ያለውን ምኞት አንጸባርቆ ቢያንስ ግን እንደኔ ካለ የትየለሌ ገቢ በሚያስገኙ የሥራ ዘርፎች ከተሰማራ ሰው ጋር የሥራ ግንኙነት በመፍጠሩ ከፍተኛ ኩራት እንደተሰማው፣ በከተማው ውስጥ የሚኖሩና ሀብታሞች ናቸው ብሎ የሚገምታቸው በርካታ ሰዎች መኖራቸውን፣ ሆኖም ከእነርሱ ጋር በሚያደርገው ይህን መሰሉ የሥራ ግንኙነት ቆይታው ጊዜ ግን ኑሯቸውን በመከራ የሚገፉ ሚስኪን ሆነው እንደሚያገኛቸው፣ ከዚያ አኳያ በእውነቱ በጣም በጣም ከረዥም ጊዜ በኋላ ገና ዛሬ እንደኔ ያለ ታማኝ ሀብታም ፊት ለፊት አግኝቶ ክብር ተሰጥቶት ማውራቱና እጄን በእጆቹ መንካቱም እንዳስገረመው ገልጾልኝ ስሜቱን መቆጣጠር በተሳነው አይነት ክንዶቹን ዘርግቶ ሊያቅፈኝ ቃጣና የግዱን ተወት ሲያደርገው አስተዋልኩ። በእርግጥም የፈለገውን እንዲያደርግ ብፈቅድለት እንደ ትልቅ ውለታ እንደሚቆጥረው ካኳኋኑ ያስታውቅ ነበር። ሁኔታው አንጀቴን ስለበላኝ ልከለክለው አቅም አነሰኝና እንስፍስፉ እንግዳዬ እጆቹን በአንገቴ ዙሪያ ጠምጥሞ ጥቂት የእምባ ዘለላዎችን በትከሻዬ ላይ እንዲያንጠባጥብ ፈቀድኩለት። ከዚያም ወጥቶ ሄደ። ገና እግሩ ከበር እንዳለፈ የሰጠኝን እሽግ ከፈትኩት። በውስጡ ያገኘኋቸውን ወረቀቶችም ለ4 ደቂቃዎች ያክል በትኩረት አጤንኳቸው። ወዲያውም ምግብ አብሳይን ጠራሁና ምን አልኩ? ራሴን ስቼ መውደቄ ስለማይቀር አደራህን ደግፈኝ። ከጥቂት ሸለብታ በኋላ ስነቃ ሰው ልኬ ከሕንፃው በታች ካለው መንገድ ጥግ ላይ ያለውን ጠንቋይ አስጠራሁና ሥራ ቀጠርኩት። ሌሊቱን ሙሉ ቁጭ ብሎ ያንን እንግዳ ሰውዬ እንዲረግምልኝ። ወይ ጉድ! ምን ያለው እርጉም ሰው ነበር! በ envelope ውስጥ የነበረው የድግስ ጥሪ ካርድ አልነበረም። የዓመት ገቢዬን ማረጋገጫ ሰነድ ነበር። በገቢዬ ልክ ግብር እንድከፍል የሚሞሉ ቅጾች፣ ስለ የግል ሕይወቴም አላስፈላጊና ዝርዝር መረጃዎችን እንድሰጥ የሚያባብሉ በጥቃቅኑ የተጻፉ መደዴ ጥያቄዎች ከታጨቁበት 4 ገጾች ጋር። እነዚህ እንኳንስ እኔና ምናልባትም በዓለም ላይ የፈለገ ያክል ዕውቀት ያካበተ ዕድሜ ጠገብ አዛውንትም ቢሆን ሊረዳቸው የማይችላቸው ጥያቄዎች ናቸው ብዬ ምላሽ ከመስጠት የሚያግደኝ ያለ አይመስለኝም። መጠይቆቹ ገና ለገና እያንዳንዱ ሰው ሳይዘላብድ ትክክለኛውን የዓመት ገቢውን እንዲያምን ለማድረግ ሲባል ገቢውን በ4 እጥፍ አባዝቶ በቅጾቹ ላይ እንዲሞላ የተቀናበሩ አይነቶች ነበሩ ማለት ይቻላል። ከዚህ ከተዘፈኩበት ማጥ ማመልጥበትን መንገድ ማሰላሰል ያዝኩ። ግን አንድም መሽሎኪያ ቀዳዳ አልታየህ አለኝ።
ጥያቄ ቁጥር 1 ብቻውን ጉዳዩን ሁሉ ጠቅልሎ ዐይኔ ስር ሰተረልኝ። ባሳለፍነው የበጀት ዓመት አጠቃላይ ገቢዎ ምን ያክል ነበር? ከማንኛውም የንግድ ልውውጦች፣ ከልዩ ልዩ የግል ገቢ ማግኛ ሥራዎች፣ ከቅጥር ደሞዝና ከማናቸውም የሥራ ግንኙነቶች ወዘተ። ይህ በየትኛውም ስፍራ ያከናወኗቸውንና የተሳተፉባቸውን አጠቃላይ የገቢ ማግኛ የሥራ እንቅስቃሴዎቹን ሁሉ ይመለከታል ይላል። ይሄ የመግቢያ ጥያቄ ብቻውን ተመሳሳይ የምርመራ ጠባይ ያላቸውን ሌሎች 13 ዝርዝር ጥያቄዎችን ያስከትላል። ደግሞ የጥያቄዎቹ የወዳጅነት ባህሪ ደረጃስ? ለምሳሌ በገጠር መንገድ የሽፍትነት የስርቆት ተግባር አሊያም ለእሳት አደጋና መሰል ገጠመኞች መንስኤነት ተጋልጬ እንደው፣ ወይም ደግሞ በመግቢያው ንዑስ ጥያቄ ውስጥ በገቢ ማግኛነት እንድገልጻቸው ከተጠየቅኩት በተለየ መልኩ በአንዳች ልዩ የገቢ ማግኛ ምስጢራዊ እንቅስቃሴ ውስጥ ተሳትፌም ሆነ በሕገወጥ መንገድ ካልታወቀ ሦስተኛ አካል ማንኛውንም አይነት ንብረት ተረክቤ እንደሆነ ለማወቅ ተለሳልሰው ምላሽ ለማግኘት የሚያግባቡ ጥያቄዎች ናቸው። መቼም ያ እንግዳ ሰውዬ በራሴ ላይ እንዳሾፍ አድርጎ እንዳሞኘኝ በፍጹም አልክድም። በነፍሴ እንደተጫወተብኝ ግልጽ ነው። ያገጠጠ መጃጃል። አሁንም አፈላልጌ ሌላ ሻል ያለ ጠንቋይ ቀጠርኩ። አጉል ክብር ፍለጋ ስንጠራወዝ እንግዳው ሰው በ214,000 ዶላር የዓመት ገቢ የእምነት ክህደት ቃሌ ሸብቦኝ ብስ ብሏል። በሕጉ መሠረት እስከ 1,000 ዶላር የዓመት ገቢ ከሥራ ግብር ነፃ ነው። በቃ ይኸው ብቻ ነው እስካሁን የታየኝ። እና ይሄ ምኑን መፍትሄ ይሆናል? ከሰፊ ውቅያኖስ በፍኝ የመጥለቅ ያክል ነው። እነሆ በሕጉ መሠረት ልክፈል ካልኩ እኮ እንግዲህ ሳልጠየቅ ከተናዘዝኩት 5% ሲሰላ 10,650 ዶላር የመንግሥት ዕዳ እላይ ላይ ያናጥርብኛል ማለት ነው። እንዴ ቆይ ግን እንዲህ ብልስ በቃ ይህንን ያክል ገቢ አላስገባሁም። አንድ የናጠጠ ዲታ ሰው አውቃለሁ። የመኖሪያ ቤቱ ግቢ ስፋት ፈረስ ያስጋልባል። እልፍኙ የቤተ መንግሥት፣ የምግብ ጠረጴዛው ግብር የሚያበሉበት አይነት፣ የቤት ወጪው የትየለሌ፣ ሆኖም ደግሞ ምናምኒት የሌለው ችግር ያቆራመደው ድሃ። በግብር ከፋይ ዜጎች ስም ዝርዝር ላይ በየዓመቱ የሚከፍለውን የግብር መጠን ብዙ ጊዜ የማየት ዕድል ገጥሞኝ ያውቃል። ስለዚህም ከጠፈነገኝ ማነቆ እላቀቅ ዘንድ ምክሩን እንዲለግሰኝ ወደ እርሱ ሄድኩ። ባለጸጋው ሰው ቅጾቹን ተቀብሎኝ የንባብ መነጽሩን ሰክቶ ብዕሩን ባነሳበት ቅጽበት በድንገት መናጢ ድሃ ሆኜ ቁጭ አልኳ። መቼም ጊዜ ቢሆን እንዲህ ያለ እንከን የለሽና ጽድት ያለ የሂሳብ ቀመር ተሰርቶ ያውቃል ሲባል ሰምቼም አላውቅ። በቃ በሚገርም ብልሃት ገቢዬን ጎማምዶ ወጪዬን ቆልሎ ትርፌን እያቀናነሰ በቀላሉ ሰራልኛ። የሀገር ውስጥ ገቢ፣ የክልል፣ የከተማ መስተዳድር፣ የወረዳ ወዘተ እያለ የቀረጥ አይነቶችን ሁሉ ቀጥሎ ቀጣጥሎና የቻለውን ያክል የወጪዎችን መዓት ጠቅጥቆ ከተበልኝ። በተለይ የሚያንገበግቡ ጦቶቼን በመርከብ መስጠምና በእሳት ቃጠሎ አደጋዎች ያጣኋቸውን አንጡራ ሀብቶቼን፣ ከሁሉም በላይ ደግሞ የቤት ንብረቶቼን ስሸጥ የደረሰብኝን ታላቅ ኪሳራ፣ በዚህም የተነሳ የቤት እንስሳቶችን ሁሉ ሳይቀር መሸጤን፣ እናም የተቆለለብኝን የቤት ኪራይ ዕዳ ተሟሙቼ መክፈሌ እያለ እየደራረበ ከመራቸው። በተረፈ ሌሎቹ ገቢዎቼ ሁሉ በደንቡ መሠረት በአግባቡ የተቀረጡ ስለመሆናቸውም በዩናይትድ ስቴትስ የጦር ሰራዊት አባልነት የሚከፈለኝ ደሞዜም ሆነ በሌሎች ማናቸውም አይነት የሥራ ግንኙነቶች የሚከፈለኝ ሁሉ ብሎ ጻፈልኝ። በተለይ መከራና ሰቆቃዎችን በተመለከተ ሌሎችንም ብዙ ብዙ ሕይወቴን ሙልጭ ያወጡ ተግዳሮቶችን በቅጹ ላይ አስፍሮልኛል። ለእያንዳንዱ የቅጾቹ መጠይቆች አስፈላጊውን ምላሽ በበቂ ምክንያት እያስደገፈ አስደናቂ ቅነሳና ክርከማ አድርጎ አስልቶ ሲጨርስ ወረቀቶቹን መዳፌ ላይ አኖረልኝ። ቅጾቹን ለማየት ጊዜ አላጠፋውም። እሺ፣ እና አሁን ካጠቃላይ የዓመት ገቢዬ የተጣራ ትርፌ ስንት ሆኖ ተገኘ? 1250 ዶላር ከ40 ሳንቲም ብቻ። እንግዲህ አለኝ፣ እንደሚታወቀው በሥራ ግብር አፈጻጸም ሕጉ መሠረት 1000 ዶላሩ ከሥራ ግብር ነፃ ነው። አሁን ካንተ የሚጠበቅ ነገር ቢኖር ቅጾቹን ይዘህ ሄደህ መሐላህን ትፈጽምና ከ250 ዶላር ከ40 ሳንቲሙ ላይ የሚጣልብህን የሥራ ግብር መክፈል ብቻ ነው። እሱ ለእኔ ይህንን እያለኝ ትንሹ ልጁ ዊሊ ከአባቱ ኪስ ውስጥ 2 ዶላሮችን መዞ አውጥቶ ሹልክ አለ። እንዲህ ስላሰብኩ መቼም ያ የተረገመ እንግዳ ነገ ዊሊንም አግኝቶ ጥያቄ ቢያቀርብለት ዊሊ ስለ ገቢው ጉዳይ ሽምጥጥ አድርጎ እንደሚክደው እርግጠኛ ነኝ። እንደው ለመሆኑ ጌታው አልኩት፣ ሌላም ጊዜ የትኛውንም ሥራዎችን ገቢዎች ሁሉ እንዲህ ባለ መልኩ አራቁተህ ማለቴ ቀናንሰ ነው የምታሳውቀው ማለት ነው። እንዴታ! ወጪዎች በሚል ርዕስ ስር እነዚህ 11 ጥያቄዎች በቅጹ ላይ ያልተካተቱ ቢሆኑ ኖሮ እኮ በየዓመቱ ሀብቴ እየቆረቆዘ እየመነመነ ወርዶ ወርዶ ነጫጭባ ድሃ ሆኜ ቀርቼ ነበር። ምን በወጣኝና ነው ለዚህ ጨካኝ ግፈኛ አረመኔ አምባገነን መንግሥት በግብር ስም ገንዘቤን የማስታቅፈው? አለኝ ባለጸጋው። ይህ ባለጸጋ ሰው በከተማችን ውስጥ አሉ ከሚባሉ ስመጥር ሀብታሞች መካከል በዋነኛነት የሚጠቀስ ነው። በሰው ልጅ የበጎ ስነ ምግባር መለኪያም በንግድ ሙያቸው በኩል በተአማኒነት ከሚወደሱት፣ በማኅበራዊ ሕይወት ተሳትፏቸውም እንከን የማይወጣላቸው ከሚባሉት ተርታ የሚመደብ። ታዲያስ እኔ የምኔ ሞኝ ነው የዚህን የተከበረ ዲታ ምክርና ብልጠት ማልመራበት አልኩ። ወደ ግብር መክፈያው ቢሮ ሄድኩ። እናም በትዝብት አፍጥጠው በሚመለከቱኝ የዚያ የእንግዳ ሰውዬ ዐይኖች ፊት ዐይኔን በጨው አጥቤ ቆሜ በሐሰት ላይ ሐሰት እያነባበርኩ ሽምጥጥ አድርጌ ክጄ መሐላ ፈጸምኩ። የውሸት መዓት፣ የቅጥፈት መዓት፣ የክህደት መዓት፣ የማስመሰል መዓት ግብሬ እየቀነሰ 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 በሄደ መጠን በአንጻሩ እኔ እያነስኩ እየወረድኩ በመንፈስ ልዕልናዬ እየጎደፍኩ ቁልቁል ዘግት ጀመር። ከራሴው ሕሊና ጋር መልሼ ወደማልታረቅበት የክብረ ቢስነት አዘግት።